የ Ethiopian Hub ተከታታዮች እንዴት ናችሁ? አሸናፊ ነኝ ከ Ethiopian Hub። ዛሬ ደግሞ አንድ ተከታታያችን የጠየቀንን ጥያቄ እንመልሳለን። DV ሎተሪ ደርሶኛል፣ ልመጣ ነው፣ ቤተሰብ አለኝ፣ ልጆች አሉኝ፣ ምንድነው ማድረግ ያለብኝ ስራ ለማግኘት፣ license ለማግኘት የሚል ጥያቄ ጠይቋል። እርሱን በአጭር ለመመለስ እንሞክራለን። በመጀመሪያ ለ2019 የዲቪ ሎተሪ ለደረሳችሁ ኢትዮጵያውያን በሙሉ እንኳን ደስ አላችሁ ማለት እንፈልጋለን። ዲቪ ሎተሪ ለብዙዎች ብዙ እድልን የፈጠረ ቀላል ወደ አሜሪካ የመምጫ መንገድ እንደሆነ ሁላችንም እናውቃለን። ወደዚህ ለመምጣት ዝግጅት ላይ ያላችሁ ይህ መረጃ ለእናንተ ይጠቅማል እንላለን። አብራችሁ የዲቪ ሎተሪ የሚያስገኘው የቪዛ አይነት በአሜሪካ የነዋሪነት ፍቃድ ወይም green card የምናገኝበት የቪዛ አይነት ነው። ይህ የቪዛ አይነት በአሜሪካ ውስጥ ስራ እንድናገኝ የሚረዳን፣ የምንፈልገውን ስራ እንድንሰራ እድል የሚሰጠን ቪዛ ነው። እዚህ ይህንን ስራ ለማግኘት ምንድን ነው ማድረግ ያለብን? ስራ ከማግኘት በፊት ወይም ስራ ከመፈለግ በፊት የመጀመሪያው ስራችሁ የሚሆነው green card እና social security በእጃችሁ ማስገባት ነው። Green card ስትገቡ በምትሰጡት መረጃ ወይም አድራሻ በኩል ቀጥታ ወደ ቤታችሁ ይላክላችኋል ማለት ነው። እንዲሁም social security ማለት ወይም social security number የምንለው በአሜሪካ ውስጥ ለሚኖሩ ነዋሪዎቿ ለዜጎቿም የሚሰጥ ቁጥር ሲሆን ይህ ቁጥር ሌላ ሰው ሊኖረው የማይችል unique number ነው። ይህ ቁጥር ስራ ልንቀጠርበት፣ ወደፊት ደግሞ ስናረጅ ከመንግስት ጥቅም የምናገኝበት ነው። Social security number ኣችሁን ለማግኘት ዲቪ የደረሳችሁ ወደ ቤቶቿ በምታርፉበት አድራሻ ይላክላችኋል። ካልሆነ እርግጠኛ ለመሆን በዚህ ቁጥር ደውላችሁ social security ያችሁ መቼ እንደሚላክ መጠየቅ መብታችሁ ነው። ያንን ቁጥር ካገኛችሁ በኋላስ ምን ማድረግ ትችላላችሁ? Social security ያችሁን ካገኛችሁ በኋላ ቀጥታ ስራን ማመልከት ትችላላችሁ። ስራ ስታመለክቱ የመጀመሪያው ዋነኛው ነገር ለምታመለክቱበት ቦታ የሚመጥን CV ወይም resume ማዘጋጀት ነው። ይህም በ American style በሚዘጋጁ ወይም ጉግል ላይ search አድርጋችሁ በዛ format CV ያችሁን ማዘጋጀት ይኖርባችኋል። የመጀመሪያው አመት በአሜሪካ ከበድ ሊል ይችላል። ቀለል ለማድረግ የእናንተ ፈጣንነት ይወስነዋል። ቤተክርስቲያን የምትሄዱ ቤተክርስቲያን በመሄድ፣ እንዲሁም ደግሞ በተለያየ የእምነት ተቋማት እንደ እምነታችሁ ሄዳችሁ ጓደኝነት መፍጠር፣ ጥያቄ መጠየቅ ይኖርባችኋል። በዛ መንገድ ስራ ማግኘት ቀላል ነው። የ Ethiopian Hub ለ member ኦቻችን የስራ ለማግኘት የ resume review በማድረግ የተለያዩ ሰዎች ስራ እንዲያገኙ አድርገናል። እንዲሁም ዛሬ በፍጥነት member በመሆን ይህንን አገልግሎት፣ የነፃ አገልግሎት እንድታገኙ እንላለን። ነፃ አገልግሎት ለማግኘት member መሆን ያስፈልጋል። ስለዚህ ዛሬውን በፌስቡክ አናግሩን፣ ልንረዳችሁ ዝግጁ ነን። በተረፈ Ethiopian Hub አሁንም እንኳን ደስ አላችሁ ማለት እንፈልጋለን። ዲቪ ላይ የደረሳችሁ፣ ወደዚህ ልትመጡ ላላችሁ ልንረዳችሁ የምንችለውን ማንኛውም ነገር ጥያቄን በመጠየቅ እንድትጀምሩ እንላለን። መልካም ቀን። Any comment, suggestion ካላችሁ comment አድርጉ። ቪዲዮ እንድንሰራ የምትፈልጉ ጥያቄ ካላችሁ ደግሞ ላኩልን። እናመሰግናለን።